አይዞሽ እናታችን፣ ምንም እንዳታለቅሽ ኢንሻአላህ። አይዞሽ አይዞሽ። እሺ አሁን ደግሞ ቆሞ እንደሚሄድ ተስፋ እናደርጋለን። እሺ አይዞሽ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትኖሩ ወደ ኢትዮጵያውያን እንዲሁም ኤርትራውያን ሰላም ለእናንተ ይሁን። ያላችሁበት የዓለም ጫፍ ዳርቻ ሰላማችሁ ዘት ይበል እያልን እንግዲህ እዚህ በምስሉ ላይ የምትመለከቷቸው ቤተሰብ ይህን ልጃቸውን ከ6 ወር ጀምሮ አሁን ለስንት ዓመት ያክል ነው? 18 ዓመት፣ 18 ዓመት ድረስ እንግዲህ ይህን ልጅ ለማሳከም በራሳቸው ጉዞ የዚህን ያክል ዓመት የሞከሩ ቢሆንም ከአቅማቸው በላይ ሆኖባቸው ዛሬ ወደ እናንተ ለመምጣትና ወደ እናንተ ለመቅረብ ተገደዋል። እነዚህ ቤተሰቦች ሐቂቃ ልጅ ማሳደግ በጣም ከባድ ነው። የእናት አባት ወላጅ ወላሂ ስቃይ በጣም ከባድ ነውና ይህ ልጅ በእግሩ ቆሞ መሄድ አይችልም፣ paralyzed ሆኗል። ይህን ልጅ ለማሳከም እነሱ የበኩላቸውን ጥረት ያደረጉ ቢሆንም አልቻሉም። ዛሬ እንግዲህ ወደ እናንተ እነዚህ ግለሰቦች ወደ እናንተ ለመቅረብ ተገደዋል። ሁላችሁም በመላው ዓለም የምትገኙ ትውልደ ኢትዮጵያውያን፣ ኤርትራውያን እንደተለመደው ሰዎችን ወደ እናንተ በምናቀርብ ጊዜ የምታደርጉልንን ድጋፍ ከእናንተ እንሻለንና ኢንሻአላህ ከአባቱ እጀምርላችኋለሁኝ። እነኚህ አባት እንግዲህ ይህ ልጅ ለማሳደግ የደረሱበት ያሳለፉትን ሙሲባ ያሳለፉትን ነገር ይህ ልጅ እንዴት እንደተጀመረና ዛሬ በዚህ ሁኔታ ላይ እንዴት እንደቀረ የማስደምጣችሁ ይሆናል ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
እሺ።
ችግሩ ሀተወለድ አንስቶ በቃ እንዲኸው ነው። ገንዘብም የለንም፣ ዝም ብሎ ነው ተቀምጦ የከረመው። ገንዘብም በአዲስ አበባም በዛም ሐኪም አለን ሲሉን ገንዘብም የለንም፣ ምንም የለንም። ብዙ ልጅ አለኝ ለማሳደግ አልቻልኩም። አሁን ደግሞ ኢንሻአላህ ደግሞ በይሄ በሰመራ የባላገር ሐኪምም አለ እያሉና እንደው አሁን ቢድንልኝ እያልኩ እየተከጀልኩ ነው።
ያዝናው ራሽ
መርሐባ እየተከጀልኩ ነው። አሁን ቢድንልኝ ሐኪም ገንዘቡም በዛ ላይ አሉ። እኔም ምንም የለኝም ለመውሰድም መኪናው ራሱ በጣም እንትን ይላል ይላሉ። እንዲያው ኢንሻአላህ መቼም ቢድንልኝ እያልኩ እየተከጀልኩ ነው። ወዲህ አላህ ነው፣ አላህ ነው የሰጠኝም ቢድንልኝም ደግሞ እያልኩ በጣም እየተከጀልኩ ነው።
ኢንሻአላህ ኢንሻአላህ። አሁን አፋር ክልል የተባለው ሰውዬ መፍትሄ አለው ተብሏል።
አዎ መፍትሄ አለው አሉ። አዎ እንደዚህ ደውለውብናል።
እናንተ ለመሄድ ደግሞ ከገንዘብ ደረጃ
አዎ ምን የለም፣ ገንዘብ ምንም የለም። ብዙ ልጅ አለና ለማሳደግ እነዛንም ወይት የግድ ነው ለማሳደር። መቼም የገጠር ነገር የለም ገንዘብም ዝም ብለው ኢንሻአላህ መቼም ወዲህ አላህ አልሐምዱሊላህ እያልን አልሐምዱሊላህ እያልን ዝም ብለን የሰጠን ጌታ ነው። ምንም ማድረግ አይቻልም። ወልዴን እያዘነ ነው መቼም ዝም ብሎ አላህ ነው ምን ይደረጋል። ሰዎቹ
በምን ይሳሳክም የላዲ ነው። ይኸው የምታዩት ነገር ነው። እዝልና ወዲያችሁ ወይ
አይዟችሁ ኢንሻአላህ። አሁን ለማሳከም በቀላሉ ምን ያክል ገንዘብ ነው የሚያስፈልገው? 500 ሺህ፣ 1 ሚሊዮን ምን ያክል? ኢንሻአላህ አብሽሩ። በጣም ብዙ ሰዎች ስለሚመለከቱ
እንደው እንግዲህ ገንዘቡ
እንግዲህ ገንዘቡ ብዙ ነው የሚሉት። እንግዲህ እኛ ሄደን ገና ስላላየ ነው እንግዲህ ገና ይዞ ሊወርድ ነው። አሁን እንግዲህ የምታየው እየተሰቃየን ነው አለ ስናወጣ ታቅፈን ነው ሲጀምረው ዙሮ እንደው እንደ ትርፍ ምላስ ምናምን አሉ። ሀዛ ወዲህ ነው ዝም ብሎ ቁጭ ብሎ አመት ቀድር እኮ ሲሆኑ ዲህና እንዲህ ምናምኑን እየያዘ ጀምሮ ቆየ። ሀዛ መሀል
እየቆመ ጀምሮ ነበር።
እየቆመ እንዲህ ያለውን እየያዘ ዝም ብሎ ቀልጣፋ ቆየ። ሀዛ መሀል ነው የለጠሰው።
እዛ መሀል
ሀዛ ወዲህስ በምንስ ተንቀሳቅሰን ሐኪም እንውሰደው እንዴት ብለን ዝም ብለን አኖር ነው።
ኢንሻአላህ
አሁን ይዘኑልና መቼም
አሁን ትናንትና ለራሱ ትንሽ እኔ እናንተ አልነበራችሁ ምናምን መጥቼ ነበረ። አጭር ቪዲዮ ሰርቼ ያንን የተመለከቱ ሰዎች ኢንሻአላህ እናግዛቸዋለን አካውንታቸውን አያይዝልን ምናምን ሲሉኝ መርሐባ። እኔ ደግሞ አሁን
እሱም ሀሰም አንስቶ ልቆም ነው እያለ ያለው ደስታ
ይቆማል፣ ይቆማል። ደግሞ እግሩ እኮ አሁን እንደ ሌሎች የሱ እግር አሁን አንዳንድ paralyzed የሚባል እግር አለ። የዚህ ልጅ እግር ግን እንደምትመለከቱት ሁሉም እግሩ ምንም አይነት thickness ኡ የተለያየ thickness የለውም። የመንቀሳቀስ ችግር ብቻ ነው የገጠመው። እግር አንዳንድ ጊዜ paralyzed ሲሆን አንድ እግር ወይ ይቀንሳል ወይ አንዱ ይቀጥናል። የዚህ አይነት ስህተት የለበትም ልጁና ኢንሻአላህ ታክሞ የሚቆምበት ነገር ይፈለጋል። አይዟችሁ። አሁን አካውንቱ አውጥታችኋል አውጥታችኋል። በቃ እስኪ አምጡት። ሙስሊሙ፣ ክርስቲያኑ፣ ደጋግ ኢትዮጵያውያን በመላው ዓለም ያሉ ሰዎች ብዙ ሰዎች ማገዝ ይፈልጋሉና ከኛ የሚፈልጉት መረጃ ብቻ ነው። እሺ ውድ ተመልካቾች እንደምትመለከቱት ነው።
አካውንቱ የራሳቸው ነው። በቃ ይህ የራሳቸው አካውንት ሲሆን እነዚህን ለ18 ዓመት ብቻቸውን ሲለፉ ሲጥሩ የነበሩ ሰዎችን ዛሬ ወደ እናንተ ሲቀርቡ ኢንሻአላህ ለኸይሩ ነው። ሁላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እንደማታሳፍሩ እናምናለን። እነዚህ ግለሰቦች ዛሬ ወደ እናንተ መቅረባቸው የእናንተን እርዳታ ይሻሉና ከማህበረሰብ መለመን አይችልበትም። በእርግጠኝነት እነዚህን ሰዎች ፊታቸውን ተመልክታችሁና ሁኔታቸውን ተመልክታችሁ ችግራቸውን መረዳት አይከብዳችሁም ብያለሁ እና ኢንሻአላህ ሁላችሁም ስም አደም ሲራጅ ሹምዬ፣ አደም ሲራጅ ሹምዬ ሲሆን አደም ሲራጅ ሹምዬን መርዳት ማገዝ ለምትፈልጉ 1066 11 19 830፣ እደግመዋለሁ፣ 1066 11 19 838 በኢትዮጵያ ንግድ ባንክ። ከአካውንቱ በተጨማሪ አባታችንን በስልክ ቁጥር ደውላችሁ ለመጠየቅ የምትገኝበትን ንገረኝ። አሁን 0977 02 39 30 በመደወል አባታችንን በገንዘብ ብቻ አይደለም፣ በመላው ዓለም የምትገኙ ሙስሊም ሙስሊማት እነኚህን አባት በገንዘብ መርዳት ባትችሉ በዱዓ አብሽሩ፣ እናታችንንም አይዞሽ በሏት። በገንዘብ የምትችሉ ሰዎች ደግሞ ከ10 ከ5 ጀምሮ ባስቀመጥኩላችሁ ንግድ ባንክ አካውንት ቁጥር 1066 11 19 838 የበኩላችሁን ድጋፍ በማድረግ እነዚህን ሰዎች እንደው ኢንሻአላህ በገንዘብ በኩል ያለውን ሙሲባቸውን እንጋራቸው ለማለት ወዳለሁኝ። እነዚህን አባት እነዚህን ቤተሰብ የበኩላችንን ርብርብ በማድረግ ይህን ልጅ ኢንሻአላህ ቆሞ እንዲሄድ በገንዘብ በኩል የጎደለባቸው ነገር አይዞሽ፣ አታልቅሽ፣ በአላህ ምንም እንዳታለቅሽ። በገንዘብ በኩል ከአቅማቸው በላይ ሆኖባቸው የነበረውን ነገር እኛ ስበብ ነው የምንሰውና በገንዘብ በኩል ምንም አይነት ችግራቸውን ለመፍታት የበኩላችንን ርብርብ በማድረግ እነዚህን ሰዎች ችግራቸውን እንጋራቸው። ባትን ችግር ሰው ልጅ እንጋራቸው ብቻ በስ እንጋራቸው። ለ18 ዓመት እናት 9 ወር በሆዷ የምትሸከመው ነገር በጣም ዛም አልፎ እድሜ ልክ አዝላ መኖር ደግሞ በጣም በጣም ለሁላችንም ከባድ ነው ሐቂቃ። እና ኢንሻአላህ አይዞሽ እናታችን፣ ምንም እንዳታለቅሽ ኢንሻአላህ አይዞሽ አይዞሽ። እሺ አሁን ደግሞ ቆሞ እንደሚሄድ ተስፋ እናደርጋለን። እሺ አይዞሽ አብሽር። ደግሞ ወንድሜ ቁመህ የምትሄድበት ጊዜ ሩቅ አይደለም። አሁን በኋላ ደግሞ ጓደኛ ነን ብያለሁ ጓደኛ ሆነናል። ከአሁን በኋላ እየመጣሁ እጠይቅሃለሁ። አሁን ይሻል ባጃጅ ይገዛል፣ ባጃጅ ነው የምንሄደው። እሺ አዎ
በጣም አስደሳኛል።
አዎ አሜን ኢንሻአላህ። ገና ምን አድርጌ እኔ በቃ ስበብ ነው። በመላው ዓለም የሚገኙ ኢትዮጵያውያን፣ ኤርትራውያን ለነሱ ዱዓ ታደርጉላቸዋላችሁ ኢንሻአላህ። ባንክ ቤት እየሄድክ በየጊዜው አካውንቱን check ታደርገዋለህ። አይዞሽ ኢንሻአላህ እንደማታሳፍሩኝ አምናለሁ፣ እንደማታሳፍሩኝ አምናለሁ። እነዚህም ቤተሰቦች ከጎናቸው እንደምትሆኑ አልጠራጠርም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እና